ሁሌም ቢሆን ሰዎችን inspire ማድረግ ፈልግ ነበረ። በምን የሚለው ነገር ደግሞ ጥያቄ ነበረና በፊት የነበረው ሀሳቤ የሰው ልጅ በትምህርት ይለወጣል የሚል ነበረ። ወደ ድሪምስ ከመጣሁ በኋላ ግን የሰው ልጅ በትምህርት ሳይሆን ጠንክሮ በሚያስባቸው ነገሮች ነው የሚለወጠው እና በቃ ህልም ነው፣ ህልም ነው፣ ህልም ነው የሚወራው። ሲቀጥል ደግሞ ከህልምም አልፎ የምኞት ህልም፣ ብዙ ነገሮች በሀሳቤ ጀምሬ በሀሳብ የምጨርሳቸውን ነገር እዚህ ወደ ተግባር ማውረድ እንዳለብኝ ነው የተረዳሁትና ለእኛ የሚቻል የማይመስለኝ ነገር የምኞት ህልም ነበረ። እናም የተፈቀደልን አይመስለኝም ነበር የምኞት ህልምን ማለም። ስሜ መቅደስ ታደሰ እባላለሁ። የ26ኛ batch ተማሪ ነኝ። ወደ ዳዊት ድሪምስ የመጣሁት እንደ አጋጣሚ 2018 ላይ ነበረ ስለ ዳዊት ድሪምስ ያወቅኩት የነበረው እና ፌስቡክ ላይ text ጽፌ ነበረ። ግን የዛኔ text ኡን አይቼ ምንም አይነት እርምጃ አልወሰድኩም ነበረ። ከዛ ግን እንደ አጋጣሚ የዛሬ ዓመት ክረምት ላይ አካባቢ አንድ አርሴማ የተባለች ጓደኛችን ዳዊት ድሪምስ የሚባል አለ እንደዚህ 22 አካባቢ ምናምን ብላ እሷን በሌላ ሰው ተጋብዛ ነው amazing class ን መጣን። እንደ አጋጣሚ የመጀመሪያው amazing class ላይ ዴቭ ሲያወራ የነበረው ትልቅ ህልም የሚለውን ነበር እና ሁሌም ቢሆን ህልም የሚለው ነገር ያሳስበኝ ነበር እና የሆነ ሰው የሆነ ደረጃ ላይ ከ10 ዓመት በኋላ፣ ከ5 ዓመት በኋላ የት እደርሳለሁ የሚለው ነገር ያሳስበኝ ነበር እና ያንን amazing class ካየው በኋላ መቼ ይሆን እዚህ ቤተሰብ ውስጥ መቀላቀል የሚቻለው፣ መቼ ይሆን ይሄ class የሚጀመረው እያልኩ ስንጠይቅ እንደ አጋጣሚ ተጀምሮ ነበር class እና ከዛ በኋላ ቀጣዩ class እስከሚጀመር ድረስ ተከታታይ amazing ኦችን ነበር የመጣሁት እና ከዛ በኋላ amazing ከመጣሁ በኋላ መቅረት አልቻልኩም። 26ኛ batch ን join አደረግኩ። መቅደስ ወደ ድሪምስ ከመምጣቷ በፊት ያው የሆነች ትንሽ አበድ ያለች ልጅ ነበረች። መማር በጣም ትወዳለች መቅደስ። መማር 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 በሚለው አምናለሁኝ። ግን በፊት የነበረው ሀሳቤ የሰው ልጅ በትምህርት ይለወጣል የሚል ነበረ። ወደ ድሪምስ ከመጣሁ በኋላ ግን የሰው ልጅ በትምህርት ሳይሆን ጠንክሮ በሚያስባቸው ነገሮች ነው የሚለወጠው እና ወደ ድሪምስ ከመጣሁ በኋላ በቃ ይቺ እውነተኛዋን መቅደስን አግኝቻታለሁ ብዬ አስባለሁ። ዳዊት ጋር ልመጣ አካባቢ ማስተርስ ትምህርቴን ጀምሬ ነበር እና ያው መማር በሚለው journey ውስጥ መሄድ ስለምፈልግ ግን ከዛ በኋላ በቃ ይሄ ፊደል መቁጠር የሚለው ትምህርት ያንን amazing class ከወሰድኩ በኋላ በቃ ይሄ አንድ ሲደመር አንድ ሁለት ነው የሚለው ትምህርት ምንም እኔ ጋር ሊገለጽልኝ አልቻለም እና ወዴት ነው የሚሄደው የሚለውን ነገር ቁጭ ብዬ ስፈልግ በቃ ቢያንስ ይሄ አንድ ሲደመር አንድ ሁለት ነው የሚለውን በሌላ መንገዶች ማግኘት እፈልጋለሁ እና እነዛን ነገሮች ማግኘት እፈልጋለሁ ብዬ የማስተርስ ትምህርት withdraw አደረግኩኝና የዳዊት ድሪምስን የ21 ቀን paradigm shift ን ጀመርኩኝ። ከዛ በኋላ ግን ምን አይነት ትምህርቶችን መማር እንዳለብኝ በደንብ አድርጌ ተገንዝቤያለሁኝ እና በቃ mindset ላይ በቃ mind ኤ ላይ መስራት እንዳለብኝ ነው የተረዳሁት። በጣም ያስደነቀኝ ነገር ሁሉም ሰው እዚህ ስለ ህልም ነው የሚያወራው። በቃ ህልም ነው፣ ህልም ነው፣ ህልም ነው የሚወራው። ሲቀጥል ደግሞ ከህልምም አልፎ የምኞት ህልም፣ በቃ የሰው ልጅ ለእኛ የሚቻል የማይመስለኝ ነገር የምኞት ህልም ነበረ። እናም የተፈቀደልን አይመስለኝም ነበር የምኞት ህልምን ማለም እና ያ ነገር በጣም አስደንቆኛል። እና ብዙ ጊዜ ወደ ቤት ስሄድ ምን እላቸው ነበረ፣ በቃ ያ ቦታ utopian ነው ያገኘሁት ብዬ እል ነበረ እና አያምኑኝም ነበር። ደስ ያለኝ ነገር ያው እህቴም join ካደረገች በኋላ እውነት እንደሆነ ስላመነችልኝ ደስ ብሎኛል። እና ብቻዬን ያበድኩ ሁሉ ይመስለኝ ነበር። እውነት ግን ይሄ ነገር አለ የእውነት ነው እያልኩኝ ሁሌ አስብ ነበር እና እንደዚህ ነው የሚል በቃላት የሚገለጽ ነገር አይደለም እዚህ ያገኘሁት ነገር። ህልሜ ድንቅ የህይወትና የስኬት ምስጢራት አስተማሪና የሊፍት ቢዝነስ ግሩፕስ ባለቤት ነኝ። አሁን ህልሜ ደስ በሚል ሁኔታ ተጀምሯል። Plus ደግሞ እንደዚሁም እዚህም ከመጣሁ በኋላ ያገኘሁት ትልቁ ህልሜ journalism፣ ለ journalism ያለኝንም ፍቅር አግኝቻለሁኝ። አሁን በዳዊት ድሪምስ የሬዲዮ ጣቢያ ላይ እየሰራሁ ነው ከዳዊት ድሪምስ ጋር እና እሱንም አዲስ ያገኘሁትም ሌላ ህልም ነው አሁን አሁን በቅርቡ ማለት ነው። ምንም ጭራሽ የሚቻል ነገር አይመስለኝም ነበር። እንደ አጋጣሚ ሆኖ ልክ ሁለተኛ ዲግሪን በ journalism ነው የጨረስኩት እና journalism እንደተማርኩኝ በቃ በሀሳብ ጀምሬ በሀሳብ የጨረስኩት ነገር ነበረ። ዋናው እንደውም እዚህ amazing class ስንማር የመጀመሪያ ቀን የነካኝ ነገር ብዙ ነገሮችን በሀሳብ ጀምረን በሀሳብ ነው የምንጨርሰው የሚላትን ነገር በጣም አሰላስላት ነበርና እኔ እዛኔ የሬዲዮ ፕሮግራምን መጀመርን ሳስብ በቃ በሀሳብ ጀምሬ በሀሳብ የጨረስኩት ነበር እና እዚህ ዳዊት ድሪምስ ጋር ከመጣሁ በኋላ class ላይ እንዳጋጣሚ ዴቭ በቅርቡ የሬዲዮ ፕሮግራም ልንጀምር ነው ሲል ድንግጥ ነው ያልኩት ማለት ነው። እንዲህ ይሄ ነገር እውነት ዞሮ መጣ እንዴ ብዬ አሰብኩኝ። እንዳጋጣሚ ሆኖ open ነበረ እና በጣም interest እንዳለኝ ስነግረው ዳዊትን በጣም ያለምንም ማመንታት ነው ይሄንን እድል የሰጠኝና በቃ ከዛ በኋላ ምንም ወደኋላ መመለስ የሚለው ነገር ብዙ ነገሮች በሀሳብ ጀምሬ በሀሳብ የምጨርሳቸውን ነገር እዚህ ወደ ተግባር ማውረድ እንዳለብኝ ነው የተረዳሁትና ያው አሁን የዳዊት ድሪምስ የሬዲዮ ፕሮግራም አዘጋጅ ሆኛለሁ። ከዚህ በላይ ህልምን መኖር የለም።
እኔ የ paradigm በጣም በቃ የት እስከ ዛሬ የተማርኩ ይመስለኝ ነበረ፣ ግን ስለ paradigm አለማወቄ በጣም ገርሞኛል። ለእኔ ራሴ paradigm የሚባል የአስተሳሰብ፣ የአመለካከት፣ የልቦና ውቅር እንዳለ ማወቄ በቃ ለእኔ my aha moment ነው። Still ም አሁንም ሁሌም ቢሆን አሃ እያልኳቸው የምሄዳቸው ነገሮች አሉ። ግን paradigm እንዴት እንደሚሰራ እንዳለ ራሱ በውስጣችን አለማወቄ በጣም የሚያስገርመኝ ነበርና የዝንቡ ታሪክ ደግሞ በጣም የሚነካ ታሪክ ነው እና ያንን ከሰማሁ በኋላ ነው ሁሌም ቢሆን ከዝንቡ ታሪክ በኋላ ምንም በቃ ወደኋላ መመለስ የሚባለውን ነገር ያልተቀበልኩት። የዝንቡ ታሪክ አንድ በመጽሐፉ በትልቅ ህልም አለኝ Paradigm Shift መጽሐፍ ላይ የሚጠቀስ አንድ የዝንብ ታሪክ አለ። ያ ዝንብ መውጫው እንዳለ ሁሌም ቢሆን ዝንብ በመስታወት በፊት ለፊቱ ባለው መስታወት ነው የሚታገለው እና ዞር ብሎ ቢያይ ያ ዝንብ መውጫ እንዳለ፣ መስኮት፣ የተከፈተ መስኮት እንዳለ ማየት ይችል ነበር ይላል ዴቭ። እና በቃ ሁሌም እኔ እንደዛ አይነት ህይወት የኖርኩ ነው የሚመስለኝ እስካሁን ድረስ እና በቃ ያቺ ታሪክ ሁሌም ቢሆን በውስጥ የማስባት ታሪክ ናት። አዎ፣ የሬዲዮ ፕሮግራማችን ያው በሳምንት 2 ቀን ማክሰኞና ሐሙስ ከ3 ሰዓት እስከ 4 ሰዓት የሚተላለፍ ፕሮግራም ነው በጄኤፍኤም 106.7 ላይ። አሁን ላይ በደንብ ሰው በጣም አስተያየት፣ የሚገርምሽ የማናውቃቸውን ክፍለ ሀገራት ሁሉ የሚደውልልን ሰዎች አሉና ይሄንን ስሰማ ሁሌም ቢሆን ሰዎችን inspire ማድረግ ፈልግ ነበረ። በምን የሚለው ነገር ደግሞ ጥያቄ ነበረና የዚህ የሬዲዮ ፕሮግራም ሲጀመር አሀ ሰው ጋር ተደራሽነት ለመሆን ከዚህ በላይ የሚመጣ እድል የለም ብዬ ነበር ያሰብኩት። እና አሁን ላይ ደግሞ ሰዎች እየደወሉ በእናንተ ምክንያት ህይወት የተለወጠ፣ በእናንተ ምክንያት ሬዲዮ መስማት አልወድም ነበር፣ በእናንተ ምክንያት መስማት ጀመርኩ ሲል በጣም በቃ ሰው ጋርም በደንብ ተደራሽነቱ በደንብ እንደሆነ እየተረዳን ነው። Plus ደግሞ በብዙ ክፍለ ሀገራትም የሚተላለፍ ፕሮግራም ስለሆነ ሰዎች ጋር በቃ ይሄ concept ትልቅ ህልም አለኝ፣ ሰዎች የምኞት ህልማቸው ማግኘት እንደሚችሉ ይህን መልእክት ማስተላለፍ እንደምንችል በደንብ ተረድተንበታል። ያው ሌላው ሰው ምንም አማራጭ የለኝም ብሎ የተቀመጠን ሰው ሁሌም ቢሆን ዞር ሲሉ አማራጭ እንዳለ ማሳየት እፈልጋለሁኝ። ሰዎች እኛ የምንፈልጋቸው ነገሮች ሁሉም ነገር እዚህ ጋ ነው የሚሏቸው ነገሮች አሉ። ዴቭ፣ የምንፈልገው ሀሳብ እዚህ ጋ ነው፣ የምንፈልገው ገንዘብ እዚህ ጋ ነው፣ የምንፈልገውም ሰው እዚህ ጋ ነው እና ካለንበት ከ comfort zone ኣችን ትንሽ ወጣ ብለን መፈለግ እንዳለብን ነው የምመክረው ሌሎች ሰዎች። ማስተላለፍ የምፈልገው መልእክት አሁን ሁሉም ሰው እግዚአብሔር ይመስገን ቢያንስ ሰዎች እየነቃን ነው እኛ ኢትዮጵያውያን እና አሁን ሁላችንም ቀላል ነው፣ ጊዜው ቀላል ነው። Social media አለ፣ plus ፕሮግራማችን በሬዲዮ እየተላለፈ ነው። ማክሰኞና ሐሙስም እዚህ መጥተው መሳተፍ ይችላሉ ሁሉም ተመልካቾች። ባለንበት ቦታ ሆነን በቃ የሚያስፈልገንን ነገር ለእኔ ምንድን ነው የምፈልገው የሚለውን ነገር social media ዎችን በመጠቀም ዩቲዩብ ላይ አለ፣ ቴሌግራም ላይ አለ፣ መጽሐፎች አሉ የሚጠቅሙን። የዳዊት ድሪምስም የራሱ ትልቅ ህልም አለኝ መጽሐፍ አለና ትንሽ ወጣ ብለን መፈለግ በቃ የምንፈልገው ነገር እንዳለ አስበን፣ የለም የሚለው ነገር ነው እኛን የያዘን ይመስለኛልና እንዳለ አስበን መፈለግ አለብን። ዞር ማለት ዞር ብለን ከአካባቢያችን ከ comfort zone ኣችን ወጣ ብለን ነገሮችን ማየት አለብን እና ሁሌም ያለንን መጠቀም እንዳለብን፣ ሁሉም resource ኡም ሁሉም ነገር አለን። አሁን የኛ ስራ መጠቀም ነው እና ያንን ነገር ዞር ብለን መፈለግ እንዳለብን፣ ተደራሽነቱ ደግሞ አሁን ያው ተመልሼ ወደ ሬዲዮናችን ልምጣ። ሬዲዮናችን ለሰው በደንብ አድርጎ ተደራሽነት እንዲዳረስ አድርጓል ይሄ መልእክት እና በዛ የሚተላለፉ ነገሮችን ወደ ህይወታችን አምጥተን መተግበር እንዳለብን ነው ማስተላለፍ። እኔ ብጠየቅ የምመልሰውን ብዬ የማስበው ሁሌም ቢሆን በቃ አማራጭ አለን የሚለውን ነገር አሁንም ቢሆን መናገር ፈልጋለሁ። አማራጭ የለኝም፣ እኔ ይሄንን ነገር ማድረግ አልችልም አልችልም ብለን ቤታችን የተቀመጥን ሰዎች ሁሉ፣ ይሄንን መልእክት የሚመለከቱ ሰዎች ሁሉ፣ ሁሉም ነገር ይቻላል። እኛ እዚህ ውስጥ ያለው እዚህ አእምሯችን ውስጥ ያለውን ነገር ከቀየርነው የማይቻል ነገር የለም የሚለውን ተረድቻለሁ እና አሁንም ቢሆን ማድረግ የምንፈልገውን ነገር፣ የምናልማቸው ህልሞች በሙሉ ይቻላሉ፣ ሁሉም ነገር ይሆናል የሚለውን ነገር ማስተላለፍ እፈልጋለሁ። ማመስገን የምፈልገው በመጀመሪያ ወደዚህ ወደ ዳዊት ድሪምስ እንድመጣ ያደረገችን ጓደኛችንን አርሴማን ማመስገን እፈልጋለሁ። እንደዚሁም እዚህ ዳዊት ድሪምስ ከመጣሁ በኋላ ያገኘኋቸውን ድንቅ በቃ ቤተሰብ የሚባለውን ትክክለኛ ትርጉም ያገኘሁበት ቦታ ነው እና እዚህ ዳዊት ድሪምስ ያገኘኋቸውን ቤተሰብ ማመስገን እፈልጋለሁ። ከሁሉም በላይ ደግሞ ከሁሉም በላይ ዳዊት ድሪምስ ራሱን በመጀመሪያ እሱ መጥቶ ህልሙን አግኝቶ እኛም በቃ የምኞት ህልማችን እንድናገኝ ስላደረገን ዳዊት ድሪምስን ከልብ ከልብ አድርጌ አመሰግናለሁ። በቃ ሁሌም ቢሆን ሰዎች ለምስጋና ቃላት የለኝም ሲሉ ይገርመኝ ነበርና አሁንም እኔ ለዳዊት ድሪምስ ቃላት በማይገልጸው መግለጽ በማልችላቸው ቃላቶች ነው አሁንም ቢሆን በጣም ማመስገን የምፈልገው። በቃ ህልሜ የሆነ የዛሬ 10 ዓመት የዛሬ 20 ዓመት የሚሳካ የሚመስለኝን ህልም ነው ዛሬ ላይ እንዳሳካ ያደረገኝና ከምንም ከማንም በላይ ዳዊት ድሪምስን ከልብ አመሰግናለሁ። ሁሌም የሚደግፉኝን ቤተሰቦቼን፣ ጓደኞቼን እንደዚሁም የዳዊት ድሪምስ መላው የዳዊት ድሪምስ ቤተሰብን አመሰግናለሁ። ሁሌም ቢሆን የሚከታተሉን አድማጮቻችን፣ እየተከታተሉ አስተያየት የሚሰጡን አድማጮቻችንን ከልብ አድርጌ አመሰግናለሁ። ይህንን ቪዲዮ እየተከታተላችሁ ያላችሁ ተመልካቾች እንግዲህ ከታች ባለው link የዳይ ድሪምስ የዩቲዩብ ቻናላችንን ተቀላቀሉ፣ ቤተሰብ ሁኑ። እንደዚሁም የቴሌግራም ቻናላችንን ተቀላቀሉ፣ ቤተሰብ ሁኑ። ዘወትር ማክሰኞና ሐሙስ ከ3 ሰዓት እስከ 4 ሰዓት ደግሞ የሬዲዮ ፕሮግራማችንን በጄኤፍኤም 106.7 ላይ ተከታተሉን። አመሰግናለሁ።